አጠገባችሁ ስላለው ሰው ቆም ብላችሁ አስባችሁ ስለዛ ሰው ጥቂት ነገሮችን ብቻ እንደምታውቁ አስተውላችሁ ታውቃላችሁ? በየቀኑ በስራ ቦታ፣ በመኖሪያ አካባቢያችን የምናያቸው የተረጋጉ የሚመስሉ፣ ኑሮ የሞላላቸው፣ ደስተኛ የሆኑ፣ ጭንቀት የሌለባቸውና በፈገግታ የተሞላ ኑሮን የሚመሩ የሚመስሉን በርካታ ሰዎችን መጥራት እንችላለን። ነገር ግን ከብዙ መዘነጦች፣ ከብዙ ሳቆችና ከብዙ እርጋታዎች ጀርባ እኛም ማንመለከተው ቁስል አለ። ሁሉም ሰው በጀርባው የሚያስታምመውን ቁስል ይዞ ነው የሚዞረው ይባላል። በፈገግታ የተሸነፈ ደና አለመሆን አለ። በራስ መተማመን የሞላባቸው ከሚመስሉ ቃላት ጀርባ ብዙ ዋጋዬ ስንት ነው የሚሉና ሌሎች የማንነት ጥያቄዎችም አሉ። ዓለም ከላይ በምታየው ምስል ተሸውዳ የማትመለከታቸው ውስጣዊ እውነታዎች በጣም ብዙ ናቸው። ሰዎች የሚለብሱት ጭንብል የምር ማናቸው የሚለውን ነገር እንዳናይ ይጋርድብናል። ታዲያ እዚህ ጋር አስደሳቹ ነገር የሰዎችን የተደበቀ ማንነት ለመረዳት፣ ከጭንብላቸው ተሻግሮ ያለውን እውነታና መልክ ለማየት የግድ psychologist መሆን አይጠበቅባችሁ። ሁለት አስደናቂ መንገዶችና እይታዎችን በመጠቀም ሰዎች ከሚያሳዩት artificial ማንነት ጀርባ ምን እንዳለ በሚገባ መረዳት ትችላላችሁ። እነዚህ ነገሮች magic ወይም ደግሞ አስማት አይደሉም። ነገር ግን በየቀኑ ከሚያሳዩት ባህሪና ተግባር በመነሳት የእነዛን ሰዎች እውነተኛ ማንነት በሚገባ መረዳት ትችላላችሁ። የምርም በአትኩሮት ከተመለከታችሁና ማስተዋል ከቻላችሁ በነገሮች መካከል እውነተኛውን ማንነታቸውን አጋልጠው ያሳያሉ። አስቡት እንግዲህ ከቃላታቸው በላይ ተሻግራችሁ ማየት ስትችሉ፣ የነፍሳቸውን የዝምታ ቋንቋ ማዳመጥ ስትችሉ አስባችሁታል? ምን አሉ በሚለው ውስጥ እኮ አይደለም፣ ነገር ግን እንዴት እየኖሩ ነው የሚለውን በማስተዋል እውነታውን መረዳት ትችላላችሁ። ታዲያ እነዚህ ወሳኝ ሁለት አመላካቾችን ከተረዳችሁ በኋላ ሰዎችን ከዚህ ቀደም በምታዩበት አይን ደግማችሁ አትመለከቱ። ምናልባትም ራሳችሁንም በሚገባ ልታዩ ትችላላችሁ። ስለዚህ ወደ አስገራሚዎቹ ምልከታ በቀጥታ እንግባ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሩ። እኔም ልጀምር። ካርል ዩንግ የሆነ ጊዜ ላይ ምን አለ መሰላችሁ? የሁለት ማንነቶች ግንኙነት ማለት ልክ ሁለት የ chemical substance ኦች ሲገናኙ እንዳለው አይነት ነው። የሆነ reaction ከተፈጠረ ሁለቱም ወደ ሌላ አዲስ ነገር ይሸጋገራሉ ይላል። ታዲያ እንዴት ነው አንድ ሰው ሌላኛው ሰው የሚሰጠው ምንም ዋጋ ሳይኖረው፣ ምንም ተጽዕኖ ሳይኖረው፣ ምንም ጥቅም ሳይኖረው react የሚያደርገው ወይም ደግሞ ምላሽ የሚሰጠው ይላል። ያኔ ነው እንግዲህ ትክክለኛ ባህሪ የሚጋለጠው። የሆነ ሰው አስተናጋጅን እንዴት እንደሚያወራ ተመልከቱ። የጽዳት ሰራተኛን፣ በድንገት የሆነ እርዳታ የጠየቀውን ሰው፣ የሆነ ትንሽ ስህተት የሰራ ሰውን እንዴት እንደሚያወራ፣ እንዴት እንደሚያስተናግዱ በሚገባ ተመልከቷቸው። የሰውን ነገር እንደ ራሱ የሚያይ ሰው በፍጹም የተለየ ነገርን አያሳይም። የሚያሳዩት መልካምነት የተጠናና የማስመሰል አይደለም፣ ነገር ግን የምርም የማንነታቸው አካል ነው። ታዲያ በተቃራኒው ደግሞ ከሱ ያነሱና በኑሮ ደረጃቸው ዝቅ ያሉ ሰዎችን የሚንቅና የሚያመናጭቅ እንዲሁም ደግሞ ትንሽ እንደሆኑ የሚናገር ሰው በዛው ልክ ውስጡ የደበቀው ደህና አለመሆን አለ ማለት ነው። ይህ እንግዲህ ክፍተታቸውን ወይም ደግሞ ህመማቸውን የበላይ ሆኖ ለመታየት በሚያደርጉት ትግል ጭንብል ያለብሱታል እንደማለት ነው። አያችሁ፣ ወደ ሰዎች የሚወረውሩት እብሪት በደፈናው መጥፎ ባህሪ ብለን የምንዘለው ጉዳይ አይደለም። ይልቁኑ ውስጣቸው የሸሸጉት የሳይኮሎጂ ቁስል እንዳለ የሚያመላክት ነው። እዛ የተሸሸገ ቁስል ውስጥ ምናልባትም ጠጋ ብለን ብንመለከት ያልተፈቱ የ relation ችግሮች፣ የጠቆሩ የቤተሰብ ጠባሳዎች እንዲሁም በተለያዩ የህይወት አጋጣሚ እነሱ ላይ የተከሰቱና ፊት ለፊት ታግለው ከማሸነፍና ከማስወገድ ይልቅ ውስጣቸው ተቀብሮ አንዳንዴ የሚገለጥበትን እድል የሰጡት ቁስል አለ። እነዛ ሰዎች የማይጠቅም ሰው መሆንን፣ አለመታየትን፣ ከፍ አለማለትን አብዝተው ነው የሚፈሩት። ታዲያ ይሄ ቀላል የሚመስል ሰዎችን ዝቅ አድርጎ የማየት አባዜ የዛን ሰው ትክክለኛ ማንነት፣ የአእምሮ የመብሰል ደረጃን ለመመልከት እድል የሚሰጣችሁ ወሳኝ መስኮት ነው። በሚገባ አስተውሏቸው እስኪ። ማኪያቶ ያፈላላቸውን ባሪስታ ወይም ደግሞ ያስተናገዳቸውን አስተናጋጅ ያመሰግናሉ? Reception ላይ ያለችው ልጅ ጉዳዩን እስክትፈጽም ይታገሷታል? ወይስ ደግሞ በእያንዳንዱ ነገር ውስጥ ምን ያክል ኃያልና የፈለጉትን ማድረግ የሚችሉ የበላይ መሆናቸውን ለማሳየት ይጋጋጣሉ? ሳይኮሎጂስቶች እንደሚሉት ከሆነ እነዚህ ባህሪያት በብዛት ከድራማዊ ጩኸትና ንግግሮች በላይ እውነታውን ይናገራሉ ይላሉ።
ምክንያቱም ምንም ነገር በማያገኙባቸው አጋጣሚዎች ላይ የሚቀረው ነገር የምርም ማን እንደሆኑ የሚያሳየው ትክክለኛ ባህሪያቸው ስለሆነ ማለት ነው። ታዲያ እዚህ ጋር እንደዚህ አይነት ባህሪ የሚያሳዩ ሰዎችን በሚገባ በቅርበት ከመከታተልና እንቅስቃሴያቸውን ከማስተዋል ጎን ለጎን እናንተም እኔስ እንዴት ነው ምንም የሚያቀርቡልኝ ነገር የሌላቸውን ሰዎች treat ማድረጋቸው ብላችሁ ራሳችሁን መፈተሽ አለባችሁ። ሲያወሩኝ ጥያቸው እሄዳለሁ ወይስ ደግሞ ከነሱ ጋር connect ለማድረግ በፈገግታም ቢሆን እንኳን አፍታ ወስዳለሁ ብላችሁ ጠይቁ። ይኸውላችሁ፣ እርግጠኝነት፣ ትክክለኛነት የጮኸ ነገር አይደለም። በዝምታ ውስጥ ነው የሚኖረው፣ የሚገለጠው። ስለዚህ ያንን ነገር ለራሳችሁ በመጠየቅ በዛ ነገር ላይ ያላችሁን እውነተኛ ማንነት በእርግጠኝነት ማወቅ ይኖርባችኋል። ሁለተኛው ምልከታ ደግሞ ለሰዎች ከምንገባው ቃል ጋር የተገናኘ ጉዳይ ነው። ቃል መግባት ከተራ አረፍተ ነገርም በላይ ነው፣ ወይም ደግሞ በሌላ አገላለጽ የነፍስ ኮንትራት ነው ብለን መግለጽ እንችላለን። የሆነ ሰው ቃሉን ሲሰጣችሁ ለእናንተ የሆነ ቁርጠኝነት ውስጥ እየገባ ብቻ አይደለም። ይልቁኑ እምነትን፣ እውነትንና ታማኝነትን ምን ያክል ዋጋ እንደሚሰጣቸው እያወጀላችሁም ጭምር ነው። ትንንሽ የምንላቸውም የገባናቸው ቃላት ቢሆኑ ዋጋ ትርጉም አላቸው። በቀጠሮ ሰዓት መገኘት ሊሆን ይችላል፣ ስልክ መልሶ መደወል ወይም ደግሞ ቁርጠኝነትን ማክበርም ሊሆን ይችላል። ብቻ ሁሉም የገባችሁት ቃል ይቆጠራል ወይም ደግሞ እንድትፈጽሙትም ይጠበቃል። ምክንያቱም ባህሪ ወይም ደግሞ ጠባይ በትልልቅ ውሳኔዎች ብቻ አይደለም የሚገነባው። ይልቁኑ በዋነኝነት በትንንሾቹ ውሳኔዎችና ቃል ኪዳኖች ላይ ነው ቅርጽ እየያዘ እያደገ እየተገነባ የሚመጣው። ካርል ዩንግ በምን ያምናል መሰላችሁ? እናንተ ማለት ስራችሁ ናችሁ ወይም ደግሞ የስራ ውጤታችሁ ናችሁ እንጂ አደርገዋለሁ እሰራዋለሁ ያላችሁትን አይደላችሁም ይላል። በማይመች ሁኔታ ውስጥም ቢሆን ያለውን ቃል የሚጠብቅ፣ ቃሉን የማይረሳ ሰው ማለት የውስጡን አቅጣጫ እያሳያችሁ ነው ማለት ነው። እንደዚህ አይነት ሰዎች የሚያደርጉት እያንዳንዱ እርምጃ ከዋጋቸው ጋር በአንድ መስመር ላይ የሚጓዝ ነው። ታዲያ ያ በመስመር የመጽናት አቅም ደግሞ በጣም ጥቂቶች ጋር የሚገኝና ትክክለኛ ነገር ነው። እና ደግሞ የሆነ ሰው ቃሉን ሳያከብር ሲቀር ያንን ነገር የሚያስተናግዱበት መንገድም በዛው ልክ በጣም ወሳኝና ጠቃሚ ነው። ለሆነ ነገር ኃላፊነት ወስደው አስፈላጊውን ታማኝ ገለጻ ያቀርባሉ ወይስ ደግሞ ሌሎችን ወቅሰው ኪሳራውን ቀንሰው ምንም ነገር እንዳልተፈጠረ ወደፊት መራመዳቸውን ይቀጥላሉ የሚለው ወሳኝ ነው። ስለ ደካማ ጎንና ስለ ጥንካሬ በሰራችው ስራ የምትታወቀው በርን ብራውን የተሰበረ ቃልን ከልብ በመሆን መቀበልና መያዝ መቻል በስሜት የመብሰላችን ምልክት ነው ትለናለች። እና ደግሞ የሚያስፈልጋችሁም ያ ነው ብዬ አስባለሁ። Perfect መሆን አይደለም እኮ፣ ነገር ግን ሀቀኝነቱን ማለት ነው። የሰዎችን የተደጋገመ ሂደት አስተውሉ። ይሄ ሰው በተደጋጋሚ ቃል ይገባል? በተደጋጋሚስ ቃሉን ይጠብቃል? ወይስ ደግሞ የገባው ቃል ምንም ጭብጨባና ሙገሳ ሳይፈልግ በዝምታ ውስጥ ማንም ሳያዩ ይፈጽማል የሚለውን ተመልከቱ። ምክንያቱም በትንንሽ ነገሮችም ቢሆን ቃላቸውን የሚጠብቁ ሰዎች መደገፊያ እንደሚሆኑ ማሳያ ነው። ታዲያ አሁንም ደግሜ የምለው ነገር ወደ ራሳችሁም ተመልከቱ። ለሌሎች የገባችሁትን ቃላችሁን እያከበራችሁ ነው? ለራሳችሁ የገባችሁትንስ ቃል ጠብቃችኋል? በራሳችሁ ጎል፣ በራሳችሁ ቁርጠኝነት ውስጥ ያለማቋረጥ ወደፊት እየተጓዛችሁ ነው? እነዚህን ጉዳዮች መመለስ አለባችሁ። በነገራችን ላይ ቃልን ማክበር ከ relation ጋር ብቻ አይደለም የሚገናኘው፣ ከዛም በላይ ራስን የማክበር ዋነኛ ምልክት ነው። እነዚህ ሁለት ወሳኝ ምልክቶች ማለትም ከነሱ በታች የሆኑ ሰዎችን እንዴት ነው treat የሚያደርጉት የሚለውና ቃላቸውን እንዴት ነው የሚጠብቁት የሚለው ጉዳይ ልክ እንደ መስታወት ናቸው። የአንድ ሰው እውነተኛ ማንነት፣ እውነተኛ የነፍሱን መልክም እንድናይ ያግዙናል። ስለዚህ ከዚህ በኋላ የሆነ አዲስ ሰውን በየትኛውም አጋጣሚ ስትተዋወቁ በሚያሳዩት ነገር ግራ አትጋቡ ወይም ደግሞ አትደነቁ። በሚገባ እያንዳንዱ ድርጊታቸውን ተከታተሉ። ዓለም እነሱን በማታይበት ሰዓት ባህሪያቸው እንዴት ነው የሚለውን አጥኑ። እዛ ነው የብዙ ሰዎች እውነተኛ ማንነት የሚደበቅበት ስፍራ። እና ደግሞ አስተውሉ፣ እውነተኛነት፣ እርግጠኛነት በሌሎች ሰዎች ላይ የምታገኙት ነገር አይደለም። ይልቁኑ በራሳችሁ ውስጥ እያደገ የምትመለከቱት ነገር ነው። ስለዚህ የሰዎችን እውነተኛ ማንነት ለማወቅ ከሳቅ፣ ከጉራ፣ ከጩኸት፣ የበላይ ነኝ ከማለት ጀርባ ያለውን እውነተኛ መልክ ማወቅ ከፈለጋችሁ ያነሳናቸውን ሁለት ወሳኝ ምልከታዎች ተጠቀሙ። ታዲያ ይህ ምልከታ ሰዎችን ለማየትና እውነተኛ መልካቸው ማንነታቸውን ለመረዳት ብቻ ሳይሆን ራሳችሁንም ለመፈተሽ ተጠቀሙበት። እስከ ፍጻሜ በመቆየት ካደመጣችሁና ቪዲዮውንም ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርት ያዘሉ ቪዲዮዎችን ተከታተሉ። ለዛሬው ግን እናመሰግናለን።